ቤት ገብቶ ተቀምጦ በእራት ላይ ሳለ ለወንድሞቹ አሉት ብሏል አሉት። ይህም ሥጋ መለኮት በመዋሃድ አባታችን አዳምን ያዳነው ነው። ዳግመኛም ሳዊሮስ ይህን ሥጋ ከሞተ በኋላ ከሙታን ተለይቶ በመነሳቱ በኪሩቤል ላይ በአባቱ ቀኝ ተቀመጠ። ከእርሱም ይም ብሎ በዚህም ጊዜ ጎስቋላው አርዮስም በመዘባበት ወንድሞቼ ሆይ በቀናች ሃይማኖታችሁ አምኛለሁና አላቸው። ከዚህ በኋላም ሰለስቱ ምዕት ከአንተ እንተባበር ዘንድ ቅዱስ ቁርባን እንስራ ብለው እንደ አቤል መስዋዕትም የሰመረ መስዋዕትን አዘጋጁ። ይህ አርዮስም ከእነሱ ጋር ቅዳሴ ገባ። በቅዳሴውም ስነ ስርዓት ላይ ከእነሱ መካከል አንደኛው ሊቁ ዮሐንስ አፈወርቅም አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስም ቅዱስ ነው በማለት በታላቅ ቃል አሰምቶ አመሰገነ። ሌሎችም መንፈስ ቅዱስን ላክልን ብለው ተመስጠውን መለሱ። በዚህ ጊዜ መንፈስ ቅዱስ ከሰማይ ወርዶ በመሠዊያው በቁርባኑ ላይ ተቀመጠ። መንፈስ ቅዱስንም የአርዮስን ሕሊና በመረመረ ጊዜ የአርዮስ የሆድ ዕቃው ታወከ። ፈጥኖም ከቤተ መቅደስ ወጣና በመጸዳጃ ክፍል ቦታ ሄደ። እየተቻኮለም ሲሄድ መንፈስ ቅዱስን በሕፃን አምሳል ቆሞ አገኘውና እንዲህ ሲል ጠየቀው። ሕፃኑ ልጅ ሆይ፣ አንድ ሰው በአፉ አምኖ በልቡ ቢክድ ምን ይሆናል? አለው። ሕፃኑም መጽሐፍ አፍም ልብም በአንድነት ይመኑ ያለውን አልሰማምን? አለው። እንዲህም ሲባባሉ አርዮስ አንጀቱ ወጣ። በዚህም ጊዜ ከሆዱ የወጣውን አንጀቱን ለመብላት ውሾች ይጣሉበት ጀመረ። ከዚህ በኋላ ሰለስቱ ምዕት የሆነውን ሁሉ ሰምተው ወደ እሱ መጡ። በመጡም ጊዜ በመጸዳጃው ቦታ ወድቆ ሞቶ አገኙት። እሊህ ውሾችም ሆድ ዕቃውን ለመብላት በሚያገለባብጡት ጊዜ ከልቡ ውስጥ ወልድ ፍጡር የሚል ቃል ተገኘ። እኒህ ሥላሴ ያለመለየት በከበረ አንድነት ይህን ታላቅ ተአምር አደረጉ። የኒቅያም ሰዎች ይህንን ተአምር አይተው አደነቁ። እስከ ዛሬም ድረስ ይህችን የቀናች የኦርቶዶክሳዊት ሃይማኖትን እያስተማሩ ናቸው። ይቅርታቸውና ሀብተ ረድኤታቸው ከወዳጃቸው ጋር ለዘላለሙ ይኑር አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንድንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። ፍሬ አንዳችሁ ቀጥሉ።
አቤቱ የሚያረጅ የሚጠፋ የተስፋ ዓለም ለእኛ ለክርስቲያን ወገኖች አይደለም። የሚመጣውን ተስፋ እናደርጋለን፣ ደጅ እንጠናለን እንጂ አንተ ሰማይና ምድር ያልፋል ቃልህ ግን አያልፍም ብለሃልና። ዳግመኛም ሶስት ጊዜ መለከት መነፋት ይሆናል ብለሃልና ይኸውም ሙታንን የሚያነቃ ነው። በመጀመሪያው አዋጅ የዓለም ዳርቻ ሁሉ የተበተነ የሥጋ ትቢያ ይሰበሰባል። በላይ ያለውና በታች ያለው፣ በባህር ያለውና በየብስ ያለው፣ በአራዊት ሆድ ያለው፣ በልዩ ልዩ ሞት ፈጽሞ ያረጀና የጠፋ በምድር ላይ የወደቀ የሥጋ የጠፉት ሁሉ ወደ ቀደመ መገኛቸው ይሰበሰባሉ። በሁለተኛው አዋጅ አጥንቶች ከሥጋና ከደም ጋር ይያያዛሉ። ያለመንቀሳቀስ ያለመናወጥ እስከ ጊዜ ድረስ በፍጹም በድን ይሆናሉ። ሶስተኛው አዋጅ ሙታን እንደ ዓይነ ጥቅሻ ይነሳሉ። ጻድቃን ኃጥአን፣ ክፉም ቢሆን በጎም ቢሆን በሕይወታቸው ዘመን ሁሉ የሰሩት ከምድር የተከተላቸውን ስራቸውን ተሸክመው ይነሳሉ። ጻድቃን በቀኝ ኃጥአንን በግራ ታቆማለህ። ለመረጥካቸው እንዲህ ብለህ በምስጋና ቃል ትናገራለህ። እናንተ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀላችሁን መንግሥተ ሰማያት ትወርሱ ዘንድ ወደ እኔ ኑ። ብራብ አብልታችሁኛልና፣ ብጠማ አጠጥታችሁኛልና፣ እንግዳ ብሆን አሳድራችሁኛልና፣ ብታረዝ አልብሳችሁኛልና፣ ብታመም ጎብኝታችሁኛልና፣ ብታሰር መጥታችሁ ጠይቃችሁኛልና። ከዚያም በኋላ ወደ ግራ ተመልሰህ ኃጥአንን በወቀሳ ቃል እንዲህ ብለህ ትገሥጻቸዋለህ። እናንተ እርጉማን ከኔ ወግዱ፣ ለሰይጣንና ለሰራዊቱ ወደ ተዘጋጀ ወደ ዘላለም እሳት ሂዱ። ብራብ አላበላችሁኝምና፣ ብጠማ አላጠጣችሁኝምና፣ እንግዳ ብሆን አላሳደራችሁኝምና፣ ብራቆት አላለበሳችሁኝምና፣ ብታመም አልጎበኛችሁኝምና፣ ብታሰር አልጠየቃችሁኝምና። ያን ጊዜ አመፅን ሽንገላን ይናገር የነበረ አፍና አንደበት ሁሉ ይዘጋል። ያን ጊዜ ሐዘን ይደረጋል፣ የማይጠቅም ሐዘን ነው። ያን ጊዜ ጩኸት ይሆናል፣ የማይጠቅም ጩኸት ነው። ያን ጊዜ ፍጅት ይሆናል፣ የማይጠቅም ፍጅት ነው። ያን ጊዜ ለቅሶ ይሆናል፣ የማይጠቅም ለቅሶ ነው። ያን ጊዜ ፍጻሜ ምህልቅ እንደሌለው እንደ ክረምት ውሃ እንባ ይፈሳል። ነጣቂ መብረቅ የሚያስደነግጥ የነጎድጓድ ቃልም የሚቆርጥ የሚከፋፍል የሚለይ ብርቱ ብልጭልጭታ ወደ እነሱ ይላካል። ይህም የኃጥአን ዕድላቸው ነው። ያን ጊዜ ምድር አደራዋን ትመልሳለች፣ እናትም የሴት ልጇን ጩኸት አትሰማም። ያን ጊዜ በሕይወት ዘመን የሰራችው የነፍስ ስራዋ ይገለጻል። በዚያም ጊዜ ትምረን ይቅርም ትለን ዘንድ በበላነው ሥጋ በጠጣነው ደም ተማጽነናል። አንተ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብለሃልና። ዳግመኛ በእናትህ በማርያም ተማጽነናል። እሷም አንተን በመውለዷ እመቤታችንና የባሕርያችን መመኪያ ናት። አንተ መታሰቢያሽን ያደረገ ስምሽን የጠራ የዘላለም ድኅነት ያገኛል ብለሃታልና። ዳግመኛ በመላእክት አለቆችና በነቢያት ስደት፣ በሐዋርያት ስብከት፣ በካህናት ስልጣን፣ በሰማዕታት በደማቸው፣ በወራዙትና በደናግል በመነኮሳት ትዕግስት፣ በወንዶችና በሴቶች ምዕመናን እምነት ተማጽነናል። ያን ጊዜ ማረን፣ ራራልን፣ ይቅርም በለን። ልጁን ለላከ ለአብ ምስጋና ይገባል። ማያዊ ለሚሆን ለመንፈስ ቅዱስ ክብር ምስጋና ይገባል፣ ዛሬም ዘወትርም ለዘላለሙ አሜን።
ቅድስት።
ገቲ ፍሬ የለኝም መጽሐፍ።
አበበች ቀጥይ።
ጸሎተ ምህላ። ቅድመ ዓለም የነበርክ ዓለምን አሳልፈህ ከወልድ ከመንፈስ ቅዱስ ጋር በመለኮት ለዘላለም ጸንተህ የምትኖር አብ ሆይ አቤቱ ማረን። ሀሌሉያ። ቅድመ ዓለም የነበርክ ዓለምን አሳልፈህ ከአብ ከመንፈስ ቅዱስ ጋር በመንግስትህ ለዘላለም ጸንተህ የምትኖር ወልድ ሆይ አቤቱ ይቅር በለን። ሀሌሉያ። ቅድመ ዓለም የነበርክ ዓለምን አሳልፈህ ከአብ ከወልድ ጋር ለዘላለም በስልጣንህ ጸንተህ የምትኖር መንፈስ ቅዱስ ሆይ አቤቱ በቸርነትህ አስበን። ሀሌሉያ። ለአንተ ፍጹም ምስጋና እናቀርባለን እናሳርጋለን። መሐሪ ቸር ሆይ ኃጢአታችን አስተስርይልን። አቤቱ አድነን። የእግዚአብሔር ልጅ ክርስቶስ ሆይ ነፍሳችን ስጋችን ለአንተ አደራ እናስጠብቃለን። አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ይቅር በለን። አቤቱ በቸርነት ብዛት ኃጢአታችን ደምስስልን፣ አጥፋልን፣ ይቅርታንም ላክልን። ቸርነት ይቅርታ ከአንተ ዘንድ ነውና። ሀሌሉያ። መሐሪና ይቅር ባይ የምትሆን አብ ሆይ ማረን። መሐሪ ቸር አባት ሆይ ይቅርታህን ላክልን እንጂ የቀደመ በደላችን አስበህ አታጥፋን። በቸርነት ላይ አንተ መሐሪ ነህ። ለሚጠሩህ ሁሉ ቸርነትህ ብዙ ነው። በእውነት የሚጠሩህን ሁልጊዜ ትሰማቸዋለህ። የማዳን ችሎታ አለ። በእውነት የማዳን ችሎታ ያለህ አንተ ብቻ ነህ። አምላካችን ሆይ ቃልህ እውነት ነውና ይቅርታን ትልክልን ዘንድ።
የእጁ ስራዎች የምንሆን እኛ በከንቱ እንዳንጠፋ በየዕለቱ በየሰዓቱ ለምኝልን። አቤቱ ቀኑን ሁሉ ሌሊቱንም ሁሉ የሰራነውን ኃጢአታችን ይቅር ትልልን ዘንድ ስለ እናትህ ስለ ቅድስት ድንግል ማርያም እንማጸንሃለን። አቤቱ ታድነን ዘንድ ቅዱስ ፍቃድህ ይሁንልን። አቤቱ ዝም አትበለን፣ ቸልም አትበለን። አቤቱ እኛ ፈራሽ በስባሽ መሆናችን አስበህ ጠብቀን። አቤቱ ቅድመ ዓለም የነበርክ ዓለምን አሳልፈህ የምትኖር ምድርህን ኢትዮጵያን ይቅር በላት፣ ክብርህን ሞገስህን ስጣት፣ ሰላምህን አውርድላት። አቤቱ ልመናችንና ጸሎታችን ስማ፣ ኃጢአታችንም አስተስርይልን። አቤቱ የነቢይ ዕዝራን ጸሎትና ልመና እንደሰማ ጸሎታችን ልመናችን ተቀበል፣ ምህላችን ስማ፣ ሰላምህንም ስጠን። ለሁልጊዜም ከመካከላችን አትራቅ። አሜን።
አሜን። በእንተ ቅዱሳን አንድ ስለምታደርግ ሥጋውና ደሙ እግዚአብሔር በይቅርታው እንዲያደርገን ዘንድ ሰላምን እንማልዳለን። አቤቱ ይቅር በለን። እግዚአብሔር የእሱን ሃይማኖት በንጹሕ እንድንጠብቅ ይሰጠን ዘንድ ስለ ሃይማኖታችን እንማልዳለን። እስከ ፍጻሜያችን ድረስ እግዚአብሔር በመንፈስ ቅዱስ አንድነት ይጠብቀን ዘንድ ስለ አንድነታችን እንማልዳለን። በመከራችን ሁሉ እግዚአብሔር የትዕግስትን ፍጻሜ ይሰጠን ዘንድ ስለ ነፍሳችን ትዕግስትን እንማልዳለን። ቅዱሳን ስለሚሆኑ ነቢያት ከእሳቸው ጋር እግዚአብሔር ይቆጥረን ዘንድ እንማልዳለን። እነሱ ደስ እንዳሰኙ ደስ ልናሰኘው እግዚአብሔር ማገልገሉን ይሰጠን ዘንድ እድል ፈንታቸውንም ያድለን ዘንድ አገልጋዮች ስለሚሆኑ ሐዋርያት እንማልዳለን። እግዚአብሔር ለእኛ የሰማዕትነትን ስራ ይሰጠን ዘንድ ቅዱሳን ስለሚሆኑ ሰማዕታት እንማልዳለን። የቤተ ክርስቲያን አገልጋዮች እነሱ ናቸውና እግዚአብሔር እነሱ ለረጅም ወራት ይሰጠን ዘንድ ያለ ነውር በንጽሕና ሆነው በእውቀት የሃይማኖትን ቃል ያቀኑ ዘንድ ስለ ርዕሰ ሊቃነ ጳጳሳችን ስለ አባ ብፁዕ ስለሚሆኑ ሊቀ ጳጳሳችንም ስለ አባ እንማልዳለን። የክህነትን ስልጣን ከእነሱ እግዚአብሔር እንዳያርቅ መትጋትን እሱም መፍራትንም እስከ ፍጻሜያቸው ይሰጠን ዘንድ ድካማቸውንም ይቀበል ዘንድ ስለ ቀሳውስት እንማልዳለን። ፈጽመው ሊፋጠኑ መፋጠን እግዚአብሔር ይሰጣቸው ዘንድ በቅድስና የሚቀርቡ ዘንድ ድካማቸውንና ፍቅራቸውንም ያስብ ዘንድ ስለ ዲያቆናት እንማልዳለን። የሃይማኖታቸውን ትጋት ሊፈጽሙ እግዚአብሔር ይሰጣቸው ዘንድ ስለ ንፍቀ ዲያቆናት፣ ስለ አንባቢዎችም፣ ስለ መዘምራንም እንማልዳለን። ልመናቸውንም ይሰማቸው ዘንድ ይልቁንም የመንፈስ ቅዱስ ሀብት በልቦናቸው ያሳድርባቸው ዘንድ ድካማቸውንም ይቀበል ዘንድ ስለ ባልቴቶችና ረዳት ስለሌላቸውም እንማልዳለን። እግዚአብሔር የድንግልናቸውን ዋጋ አክሊል ይሰጣቸው ዘንድ ለእግዚአብሔር ወንዶችም ሴቶችም ልጆች የሆኑ ዘንድ ድካማቸውንም ይቀበል ዘንድ ስለ ደናግል እንማልዳለን። ለመታገዛቸው ዋጋቸውን ይቀበሉ ዘንድ እግዚአብሔር እንዲሰጣቸው ስለሚታገዙ ሰዎች እንማልዳለን። በንጽሕና ሆነው ይጠብቁ ዘንድ እግዚአብሔር ፍጹም ሃይማኖትን እንዲሰጣቸው ስለ ሕዝባውያንና ስለ ምእመናን እንማልዳለን። በጎውን ዕድል ኃጢአትን ለማስተሰረይ ሁለተኛ መወለድ የሚገኝበትን ሕጽበት እግዚአብሔር ይሰጣቸው ዘንድ በቅድስት ሥላሴ ማኅተም ያከብራቸው ያትማቸውም ዘንድ ስለ ንዑሰ ክርስቲያን እንማልዳለን። ለዘመኑ ሁሉ ፍጹም ሰላምን እግዚአብሔር ይሰጣት ዘንድ ስለ ኢትዮጵያ እንማልዳለን። እውቀትን እሱም መፍራትንም እግዚአብሔር ይሰጣቸው ዘንድ ስለ መኳንንትና ስልጣን ስላላቸው እንማልዳለን። ስለ ዓለም ሁሉ እግዚአብሔር ማሰብን ያስቀድም ዘንድ እያንዳንዱንም የሚያስፈልገውን ያማረውንም የሚሻውንም ያስብ ዘንድ ስለ ዓለሙ ሁሉ እንማልዳለን። እግዚአብሔር ይቅርታ ባለው ቀኝ መርቶ በፍቅርና በደህንነት ወደ ማደሪያቸው ይመልሳቸው ዘንድ በባህርና በየብስ ስለሚሄዱ ሰዎች እንማልዳለን። እግዚአብሔር የዕለት የዕለት ምግባቸውን ይሰጣቸው ዘንድ ስለተራቡና ስለተጠሙ ሰዎች እግዚአብሔር ፈጽሞ ዘንድ ስላዘኑና ስለተከዙ ሰዎች እንማልዳለን። እግዚአብሔር ከእስራታቸው ስለታሰሩ ሰዎች እንማልዳለን።
አሜን።
እግዚአብሔር በሰላም ወደ አገራቸው ይመልሳቸው ዘንድ ስለተማረኩ ሰዎች እንማልዳለን። እግዚአብሔር ትዕግስትን በጎ ትምህርትንም ይሰጣቸው ዘንድ የድካማቸውንም ፍጹም ዋጋ ይሰጣቸው ዘንድ ስለተሰደዱ ሰዎች እንማልዳለን። እግዚአብሔር ፈጥኖ ያድናቸው ዘንድ ይቅርታውንና ቸርነቱን ይልክላቸው ዘንድ ስለታመሙና ስለ ደውያኑ እንማልዳለን። ከቅድስት ቤተ ክርስቲያን ወገን ስለሞቱ ሰዎች እግዚአብሔር የእረፍት ቦታ ይሰጣቸው ዘንድ እንማልዳለን። እግዚአብሔር እንዳይቀየማቸው ከመዓትም ተመልሶ ፍጹም ዕረፍትን ይሰጣቸው ዘንድ ስለ በደሉ አባቶቻችንና ወንድሞቻችን እንማልዳለን። ለሚያስፈልግበት ቦታ እግዚአብሔር ዝናቡን ያዘንብ ዘንድ ስለ ዝናብ እንማልዳለን። የወንዙን ውሃ ሙላልን ብለን ፍጹም ዕረፍትን ይሰጣቸው ዘንድ ስለ በደሉ አባቶቻችንና ወንድሞቻችን እንማልዳለን። በሚያስፈልግበት ቦታ እግዚአብሔር ዝናቡን ያዘንብ ዘንድ ስለ ዝናብ እንማልዳለን። የወንዙን ውሃ ሙላልን ብለን እግዚአብሔር እነሱን እስከ ልካቸው እስከ ወሰናቸው ይሞላ ዘንድ ስለ ወንዝ ውሃ እንማልዳለን። ለዘርና ለመከር ሊሆኑ እግዚአብሔር ለምድር ፍሬዋን ይሰጣት ዘንድ ስለ ምድር ፍሬ እንማልዳለን። በጸሎት የምንለምንና የምንማልድ ሁላችንንም በሰላም በመንፈስ ይጠብቀን፣ ፍቅርንም ይስጠን፣ ዓይነ ልቦናችንም ያብራልን። ፍቃድ ሆኖ ጸሎታችን ይቀበል ዘንድ ቀርበን እግዚአብሔር እንለምነው። በእውቀት በሀብቱ እናድግ ዘንድ በእሱም ስም እንመካ ዘንድ በነቢያትና በሐዋርያት መሰረት ላይ እንታነጽ ዘንድ እንግዲህ በመንፈስ ቅዱስ እንነሳ። ቀርበን አምላካችን እግዚአብሔር እንለምነው፣ ወዶ ጸሎታችን ይቀበል ዘንድ። አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ። ቀጥል፣ እሺ ወንድማችን ቀጥል።
በሰላመ ቅዱስ ገብርኤል ማርያም ሰላም ለኪ። ይቀጥል ቀጥል ወንድማችን።
በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ወንጌል የማቴዎስ ወንጌል ምዕራፍ 5 አንቀጸ ብፁዓን። ብዙ ሕዝብም ባየ ጊዜ ወደ ተራራ ወጥቶ ተቀመጠ። ደቀ መዛሙርቱንም ወደ እርሱ ቀረቡ። አፉንም ከፈተ፣ እንዲህም ብሎ አስተማራቸው። በመንፈስ ነዳያን የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ዛሬ የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉና። የዋሃን ብፁዓን ናቸው፣ እነርሱ ምድርን ይወርሳሉና። ስለ ጽድቅ የሚራቡና የሚጠሙ ብፁዓን ናቸው፣ እነርሱ ይጠግባሉና። የሚራሩ ብፁዓን ናቸው፣ እነርሱ ምሕረትን ያገኛሉና። ልባቸው ንጹሕ የሆነ ብፁዓን ናቸው፣ እነርሱ እግዚአብሔርን ያዩታልና። ዕርቅን የሚያደርጉ ብፁዓን ናቸው፣ እነርሱ የእግዚአብሔር ልጆች ይባላሉና። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። በሚሰድቧችሁና በሚያሳድዷችሁ ጊዜ፣ ስለ እኔም እየዋሹ ክፉን ሁሉ በሚያደርጉባችሁ ጊዜ ብፁዓን ናችሁ። ደስ ይበላችሁ፣ ሐሴትንም አድርጉ፣ ዋጋችሁ በሰማያት ብዙ ነውና። ከእናንተ አስቀድሞ የነበሩ ነቢያትንም እንዲሁ አሳዷቸው ነበርና። እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን እንግዲህ በምን ይጣፍጣል? እንግዲህስ የሚጠቅመው የለም። ሰዎች ወደ ውጭ አውጥተውም ይጥሉታል፣ በእግራቸውም ይረግጡታል እንጂ። እናንተ የዓለም ብርሃን ናችሁ። በተራራ ላይ የተሰወረች ከተማ መሰወር አይቻላትም። ከእንቅብ በታች ሊያኖሯት መብራትም እያበሩ በመቅረዟ ላይ አኖሯት፣ በቤት ያሉ ሁሉ ታበራለች እንጂ። መልካሙን ሥራችሁን አይተው በሰማያት ያለውን አባታችሁን ያመሰግኑ ዘንድ እንግዲህ ብርሃናችሁ በሰማያት ፊት ይብራ። ኦሪትንና ነቢያትን ልሽራቸው የመጣሁ አይምሰላችሁ፣ ልፈጽማቸው ነው እንጂ ልሽራቸው አልመጣሁም። እውነት እላችኋለሁ፣ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የወጣ ወይም አንዲት ነጥብ ሁሉ እስኪፈጸም ድረስ አታልፍም። ከእነዚህ ከጥቃቅኑ ትእዛዛት አንዲቱ የሚሽር ለሰውም እንዲሁ የሚያስተምር በመንግሥተ ሰማያት ታናሽ ይባላል። የሚያደርግና የሚያስተምር ግን እርሱ በመንግሥተ ሰማያት ታላቅ ይባላል። አሁንም ጽድቃችሁ ከጸሐፍትና ከፈሪሳውያን ጽድቅ ካልበለጠ ወደ መንግሥተ ሰማያት እንደማትገቡ እነግራችኋለሁ። ለቀደሙት ሰዎች አትግደል፣ የገደለ እርሱ ይፈረድበታል የተባለውን ሰምታችኋል። እኔ ግን እላችኋለሁ፣ በወንድሙ ላይ በከንቱ የሚቆጣ ሁሉ እርሱ ይፈረድበታል። ወንድሙንም ጨርቅ ለባሽ የሚለው በአደባባይ ይፈረድበታል። ደንቆሮ የሚለውም ሁሉ በገሃነመ እሳት ይፈረድበታል። መባህ በመሠዊያው በምታቀርብበት ጊዜ በዚያ ሳለ የተጣላ ወንድምህንም እንዳለ ስታስብ መባህን ከዚያ መሠዊያው ፊት ትተህ ሂድና አስቀድመህ ከወንድምህ ጋር ታረቅ። ከዚህ በኋላ ተመልሰህ መባህን አቅርብ። በመንገድ ከእርሱ ጋር ሳለህ ከባለጋራህ ጋር ፈጥነህ ተስማማ። ባለጋራህም ለዳኛ እንዳይሰጥህ ዳኛውም አሳልፎ ለሌሎች ይሰጥሃል፣ ወደ እስር ቤትም ትገባለህ። እውነት እልሃለሁ የመጨረሻውን ትንሽ ገንዘብ እስክትከፍል ድረስ ከቶ ከዚያ አትወጣም። ለቀደሙትም ሰዎች አታመንዝር የተባለውን ሰምታችኋል። እኔ ግን እላችኋለሁ ሴትን አይቶ የተመኘ ሁሉ ፈጽሞ በልቡ አመነዘረባት። ቀኝ ዓይንህ ብታስትህ ከአንተ አውጥተህ ጣላት። ሁለት ዓይን ኖሮህ ወደ ገሃነመ እሳት ከምትገባ ይልቅ አንድ ዓይን ኖሮህ ወደ መንግሥተ ሰማያት ብትገባ ይሻልሃልና። ቀኝ እጅህም ብታስትህ ቆርጠህ ካንተ ጣላት። አካልህ ሁሉ ወደ ገሃነም ከሚጣል ይልቅ ከአካልህ አንዱ ቢጠፋ ይሻላልና። ቀኝ እግርህም ብታስትህ ቆርጠህ ከአንተ ጣላት። አካልህ ሁሉ ወደ ገሃነም ከሚጣል ይልቅ አካልህ አንዱ ቢጠፋ ይሻላልና። ሚስቱንም የሚፈታ ሁሉ የፍችዋን ደብዳቤ ይሰጣታል ተብሏል። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ እርሱ ራሱ አመንዝራ ያደርጋታልና፣ የተፈታችውንም የሚያገባ ሁሉ ያመነዝራል። ዳግመኛም ለቀደሙት ሰዎች መሐላችሁን ለእግዚአብሔር ስጡ እንጂ በሐሰት አትማሉ የተባለውን ሰምታችኋል። እኔ ግን እላችኋለሁ ከቶ አትማሉ። በሰማይ ቢሆን የእግዚአብሔር ዙፋን ነውና፣ በምድርም ቢሆን የእግሩ መረገጫ ናትና፣ በኢየሩሳሌምም ቢሆን የታላቁ ንጉሥ ከተማ ናትና። በራሳችሁም ቢሆን አትማሉ፣ ከራስ ጠጉራችሁም አንዲቱ ነጭ ማድረግ ወይም ጥቁር ማድረግ አትችሉምና። ነገር ግን ቃላችሁ አዎን አዎን ወይም አይደለም አይደለም ይሁን። ከእነዚህ የወጣ ከክፉ ወገን ነው። ለቀደሙት ሰዎች ዓይን ስለ ዓይን ጥርስም ስለ ጥርስ የተባለውን ሰምታችኋል። እኔ ግን እላችኋለሁ ክፉን በክፉ አትቃወሙት። ቀኝ ፊትህ ለሚመታህ ግራ ፊትህንም መልስለት። ቀሚስህንም ሊቀማህ ለሚሻ መጎናጸፊያህንም ተውለት። አንድ ምዕራፍ ትሄድ ዘንድ ቢያስገድድህ ሁለት ምዕራፍ አብረኸው ሂድ። ለሚለምንህም ሁሉ ስጥ፣ ከአንተም ሊበደር የሚወደውን አትከልክለው። ባልንጀራህን ውደድ ጠላትህንም ጥላ የተባለውን ሰምታችኋል። እኔ ግን እላችኋለሁ ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ፣ ለሚጠሏችሁም መልካም አድርጉ፣ ስለሚበድሏችሁና ስለሚያሳድዷችሁም ሁሉ ጸልዩ። በሰማያት ባለው አባታችሁ ልጆች ትሆኑ ዘንድ እርሱ ለክፉዎችና ለደጎች ፀሐይን ያወጣልና ለጻድቃንና ለኃጥአንም ዝናብን ያዘንባልና። የሚወዷችሁንማ ብትወዱ ዋጋችሁ ምንድን ነው? እንዲህማ ቀራጮችስ ያደርጉ የለምን? ወንድሞቻችሁንም ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ይህንኑ ያደርጉ የለምን? እንግዲህ ሰማያዊ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ። ወስብሐት ለእግዚአብሔር። ስለ ቃል የቃሉ ባለቤት የተመሰገነ ይሁን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። ሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። መዝሙረ ዳዊት መዝሙር 1። የጻድቃን የኃጥአን ትርጓሜ። ምስጉን ነው በዝንጉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም መንበር ያልተቀመጠ ሰው። የእግዚአብሔር ሕግ ብቻ ፈቃዱ የሆነ፣ ሕጉንም በቀንና በሌሊት የሚያስብ፣ እርሱም በውኃ ፈሳሾች ዳር እንደተተከለች፣ ፍሬዋም በየጊዜው እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰውረውንም ሁሉ ያከናውንለታል። ኃጥአን እንዲህ አይደሉም፣ እንዲህ አይደሉም። ነገር ግን ነፋስ ከገጸ ምድር ጠርጎ እንደሚወስደው ትቢያ ናቸው። ስለዚህ ዝንጉዎች በፍርድ ኃጢአትንም በጻድቃን ምክር አይቆምም። እግዚአብሔር የጻድቅን መንገድ ያውቃልና የኃጥአን መንገድ ግን ትጠፋለች። መዝሙር 4። ለመዘምራን አለቃ በበገናዎች የዳዊት መዝሙር። እግዚአብሔርን በጠራሁት ጊዜ ጽድቄን ሰማኝ፣ ከጭንቀቴም አሰፋልኝ። ይቅር በለኝ ጸሎቴንም ስማኝ። እናንተ የሰው ልጆች እስከ መቼ ድረስ ልባችሁ ታከብዳላችሁ? ከንቱ ነገርን ለምን ትወዳላችሁ? ሐሰትንም ለምን ትሻላችሁ? እግዚአብሔርን በጻድቁ እንደተገለጠ እወቁ። እግዚአብሔር ወደ እርሱ በጮኽሁ ጊዜ ሰማኝ። ተቆጣሁ፣ ነገር ግን አትበድሉ። በመኝታችሁም ሳላችሁ በልባችሁ የምታስቡትን ይታወቃችሁ። በመኝታችሁ ሳላችሁ በልባችሁ የምታስቡት ይታወቃችሁ። የጽድቅን መሥዋዕት ሠዉ፣ በእግዚአብሔር ታመኑ። በጎውን ማን ያሳየናል የሚሉ ብዙዎች ናቸው። አቤቱ የፊትህ ብርሃን በላያቸው ታወቀ። በልባችን ደስታን ጨምር። ከስንዴ ፍሬና ከወይን ዘይትም ይልቅ በዛ። በእርሱም በሰላም እተኛለሁ አንቀላፋለሁም። አቤቱ አንተ ብቻህን በተስፋ አሳድደኸኛልና። መዝሙር 6። ለመዘምራን አለቃ በበገናዎች ስለ ስምንተኛው የዳዊት መዝሙር። አቤቱ በቁጣ አትቅሠፈኝ፣ በመቅሠፍትህም አትገሥጸኝ። ድውይ ነኝና አቤቱ ይቅር በለኝ። አጥንቶቼ ታውከዋልና ፈውሰኝ። ነፍሴን እጅግ ታወከች። አንተም አቤቱ እስከ መቼ ድረስ ነው? አቤቱ ተመለስ፣ ነፍሴንም አድናት፣ ስለ ቸርነትህም አድነኝ። ለሞት የሚያስብህ የለምና በሲኦልም የሚያመሰግንህ ማን ነው? በጭንቀቴ ደክሜአለሁ፣ ሌሊቱን ሁሉ አልጋዬን አጥባለሁ፣ በእንባዬም መኝታዬን አርሳለሁ። ዓይኔ ከቁጣ የተነሣ ታወከች፣ ከጠላቶቼ ሁሉ የተነሣ አረጀሁ። ዓመፃን የምታደርጉ ሁሉ ከእኔ ራቁ። እግዚአብሔር የልቅሶዬን ቃል ሰምቶአልና፣ እግዚአብሔር ልመናዬን ሰማኝ። እግዚአብሔር ጸሎቴን ተቀበለ። ጠላቶቼ ሁሉ ይፈሩ ይጎሳቆሉም፣ ወደ ኋላቸውም ይመለሱ፣ በፍጥነትም እጅግ ይፈሩ። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሜን አሜን። ቃለ ሕይወትን ያሰማልን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የተመሰገነ ይሁን። መዝሙረ ዳዊት መዝሙር 22። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድም ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳ ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህም እነርሱ ያጽናኑኛል። በፊትህ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊትም ራሴን በዘይት ቀባህ፣ ጽዋዬንም የተትረፈረፈ ነው። ቸርነትህ ምሕረትህ በሕይወቴ ዘመን ሁሉ ይከተለኛል፣ በእግዚአብሔርም ቤት ለዘላለም ይኖራል። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን። ስለ ስሙ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። መዝሙረ ዳዊት መዝሙር 27። አቤቱ ወደ አንተ እጣራለሁ፣ ዝም ብትለኝ ወደ ጉድጓድ እንደሚወርዱት እንዳልመለስ አንተ አምላኬ ዝም አትበለኝ። ወደ መቅደስ ማደሪያ እጄን ባነሳሁ ጊዜ ወደ አንተ የጮኽሁትን የልመናዬን ቃል ስማ። ከኃጢአትና ክፉ አድራጊዎች ጋር ነፍሴን አትውሰዳት። ክፋትም በልባቸው እያለ ባልንጀራቸው ጋር ሰላም የሚናገሩት ጋር አትጣለኝ። እንደ ሥራቸው እንደ አካሄዳቸው ክፋት ስጣቸው፣ እንደ እጃቸውም ሥራ ስጣቸው። ፍዳቸውንም ወደ ራሳቸው መልስ። ወደ እግዚአብሔር ሥራ ወደ እጆቹም አድርግ። አላሰቡምና ያፈርሳቸዋል እንጂ አይሠራቸውም። የልመናዬን ቃል ሰምቶኛልና እግዚአብሔር ይመስገን። እግዚአብሔር ኃይሌና ጋሻዬ ነው። ልቤ በእርሱ ታመነ፣ እኔም ተረዳሁ፣ ሥጋዬንም ደስ ይለዋል፣ ፈቅጄም አመሰግነዋለሁ። እግዚአብሔር ለሕዝቡ ኃያላቸው ነው፣ ለቀባውም የመድኃኒቱ መታመኛ ነው። ሕዝብህንም አድን፣ ርስትህንም ባርክ። ጥበቃቸው ለዘላለሙ ከፍ ከፍ አድርግላቸው። አሜን አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የተመሰገነ ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይሁን። ይቆየን። አሜን።
አበበች።
አሜን። መዝሙር 50። ለመዘምር አለቃ ወደ ቤርሳቤህ ከገባ በኋላ ነቢይ ናታን ወደ እርሱ በመጣ ጊዜ የዳዊት መዝሙር። አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት ኃጢአቴን ደምስስ። ከበደሌ ፍጹም እጠበኝ፣ ከኃጢአቴም አንጻኝ።
ከበረዶ ይልቅ ነጭ እሆናለሁ። ሐሴትና ደስታን አሰማኝ፣ የጻድቅ አጥንቶች ደስ ይላቸዋልና። ከኃጢአቴ ፊትህን መልስ፣ በደሌንም ሁሉ ደምስስልኝ። አቤቱ ንጹሕ ልቡና ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ። ከፊትህ አትጥላኝ፣ ቅዱስ መንፈስህን ከእኔ ላይ አትውሰድብኝ። ደስታና ማዳንህን ስጠኝ፣ በጽኑ መንፈስህም አጽናኝ። መንገድህን ለኃጥአን አስተምራቸው ዘንድ፣ ዝንጉዎች ወደ አንተ ይመለሱ ዘንድ። የመድኃኒቴ አምላክ እግዚአብሔር ሆይ ከደም አድነኝ። አንደበቴም በአንተ ጽድቅ ደስ ይለዋል። አቤቱ ከንፈሮቼን ክፈት፣ አፌም ምስጋና ያውራ። መሥዋዕትን ብትወድድ በሰጠሁህ ነበር፣ የሚያቃጥለውን መሥዋዕት አትወድም። የእግዚአብሔር መሥዋዕት የዋህ መንፈስ ነው፣ የተዋረደውንና የዋህ ልብን እግዚአብሔር አይንቅም። አቤቱ በውዴታህ ጽዮንን አሰማምራት፣ ኢየሩሳሌም ቅጽሮች ይታነጹ። የጽድቁ መሥዋዕት መባው የሚያቃጥለውን መሥዋዕት በወደድኸው ጊዜ፣ ያን ጊዜ በመሠዊያው ላይ ፍሪዳዎች ይሠዉልሃል። አሜን። ክብር ምስጋና ይገባል አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
አሜን። መዝሙረ ዳዊት መዝሙር 53። ለመዘምራን አለቃ በበገናዎች። ዚፋውያን መጥተው ለሳኦል እነሆ የዳዊት በእኛ ዘንድ ተሸሽጓል ብለው በነገሩት ጊዜ የዳዊት ትምህርት። አቤቱ በስምህ አድነኝ፣ በኃይልህም ፍረድልኝ። አቤቱ ጸሎቴን ስማኝ፣ የአፌንም ቃል አድምጥ። እንግዶች ቆመውብኛልና፣ ኃያላንም ነፍሴን ሽተዋታልና፣ እግዚአብሔርን በፊታቸው አላደረጉም። እነሆ እግዚአብሔር ይረዳኛል፣ ጌታዬም ለነፍሴ ደጋፊ ነው። ክፋትን ወደ ጠላቶቼ ይመልሳል፣ በእውነትም አጥፋቸው። ከፈቃዴ እሰዋልሃለሁ፣ አቤቱ መልካም ነውና ስምህን አመሰግናለሁ። ከመከራ ሁሉ አድኖኛልና፣ ዓይኔንም በጠላቶቼ ላይ አይታለችና። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ቅድስት።
መዝሙረ ዳዊት 60። ለመዘምራን አለቃ በበገናዎቹ የዳዊት መዝሙር። አምላክ ሆይ ልመናዬን ስማ፣ ጸሎቴን አድምጥ። ልቤ ተስፋ በቆረጠ ጊዜ ከምድር ዳርቻ ወደ አንተ እጮኻለሁ። በድንጋይ ላይ ከፍ ከፍ አደረግኸኝ፣ በጽኑ ግንብ በጠላቴ ፊት ተስፋ ሆኖኛልና መራኸኝ። በድንኳንህ ለዘላለም እኖራለሁ፣ በክንፎችህ ጥላ እጋረዳለሁ። አቤቱ አንተ ስእለቴን ሰምተሃልና፣ ስምህንም ለሚፈሩ ርስትህን ሰጠሃቸው። ለንጉሡ ከቀን በላይ ቀን ትጨምራለህ፣ ዓመታት ከትውልድ ወደ ትውልድ ይሆናሉ። በእግዚአብሔር ፊት ለዘላለም ይኖራል። ይጠብቁ ዘንድ ምሕረትን እውነትንም አዘጋጅለት። እንዲሁም ለስምህ ለዘላለም እዘምራለሁ፣ ስእለቴን ሁልጊዜ እፈጽም ዘንድ። አሜን።
አሜን። መዝሙር 90 የዳዊት የምስጋና መዝሙር። በልዑል ረድኤት የሚያድር በሰማይ አምላክ ጥላ ውስጥ የሚቀመጥ እግዚአብሔርን አንተ መጠጊያዬና አምባዬ ነህ፣ አምላኬና ረዳቴ ነው፣ በእርሱም እታመናለሁ ይለዋል። እርሱ ከአዳኝ ወጥመድ ከሚያስደነግጥ ነገር ያድነኛልና። በላባዎቹም ይጋርድሃል፣ በክንፎቹ በታች ትተማመናለህ። እውነት እንደ ጋሻ ይከብብሃል። ከሌሊት ግርማ፣ በማዕሌት ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ሥራ፣ ከአደጋና ከቀትር ጋኔን አትፈራም። በአጠገብህ ሺህ በቀኝህ 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። በዓይንህ ብቻ ትመለከታለህ፣ የኃጥአንን ፍዳ ታያለህ። አቤቱ አንተ ተስፋዬና ልዑልም መጠጊያ አድርግ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገድህ ሁሉ ይጠብቁህ ዘንድ መላእክቱን ስለ አንተ ያዝዛቸዋልና፣ እግሮችህም በድንጋይ እንዳይሰናከሉ በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶውን ትረግጣለህ።
አሜን። መዝሙረ ዳዊት 116። ሃሌሉያ ሃሌሉያ። አሕዛብ ሁላችሁም እግዚአብሔርን አመስግኑት፣ ወገኖቹም ሁሉ ያመስግኑት። ምሕረቱ በእኛ ላይ ጸንታለችና የእግዚአብሔር እውነት ለዘላለም ትኖራለች። ሃሌሉያ ሃሌሉያ።
የአርሴማ እሺ ወንድማችን ቀጥል። 135 ቀጥሉ። ተቀበለ ወንድማችን።
እሺ አሜን። ቃሎትን ያሰማልን። በስመ ስላሴ ግባ መጣ ወንድማችን።
አዎ አንተ ተቀበለው።
እሺ እኔ እቀበላለሁ። ግባ ወንድማችን።
መዝሙረ ዳዊት 35። ሃሌሉያ። እናመስግኑ ቸር ነውና፣
ምሕረቱ ለዘላለም ነውና።
የአማልክትን አምላክ አመስግኑ፣
ምሕረቱ ለዘላለም ነውና።
ጌቶችን ጌታ አመስግኑ፣
ምሕረቱ።